ኧረ ምድር ጤሰ ገና ነው ምድር ተቃጠለ። ዴማዬ ያለው ሰው በላና መገኔዋ የሌለው አደረ። ዴማዬ ዘላን ቤት አይሰራም ላቁ ሆደ ይሄዳል እንዳሻው። መገናን አንቺን ደስ ካለሽ በጉዳዋን እኔን ይክፋኝ ቢሻው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምንሰነበታችሁ حبايب قلبي። ዛሬ ይዤላችሁ የመጣሁት አስቸኳይ ነው ብለው እህቶቹ የጠየቁኝ የራሳቸው ህይወት ጋር ግንኙነት ያለው ጥያቄ ነው። ይህን ጥያቄ ይዤ የመጣሁት እናንተም ከነሱ ህይወት ትማሩበታላችሁ ብዬ ነው። በጣም ብዙ ልጆች ጠይቀውኛል፣ ግን በጣም መርጬ ከጥያቄዎቹ መካከል ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ተከታተሉ። የኔ ብቻ ሀሳብ ሳይሆን የእናንተም ሀሳብ ስለሚያስፈልጋቸው comment ላይ ጻፉልን ማለት ነው። ባለታሪኮቹ ምክራችሁን ይቀበላሉ ማለት ነው። بسم الله صلوا على النبي። Like፣ share፣ subscribe በማድረግ ጀምሩ ማለት ነው። ያለ like እንዳትጀምሩ፣ ምክንያቱም በጣም ብዙ ሰው ጋር ሊደርስ የሚችል ነገር ነው። የብዙዎች ታሪክ የብዙዎች ህይወት ያለበት ነገር ነው እና like አድርጉላችኋለሁኝ ከይቅርታ ጋር ቤተሰቦቼ። አንዷ እህቴ የጠየቀችን የራሳቸውን ጽሁፍ እንዳለ ነው ማመጣላችሁ ማለት ነው። እናንተም ታዩታላችሁ። አንዷ እህቴ ያለችኝ እኔ አሁን account ከፍቼ አልመጣሁም፣ በአባቴ ነው account ማስገባው ብሬን፣ በአባቴ account ነው ብሬን ማስገባው። እኔ account ከፍቼ አልመጣሁም እና ምን ትይኛለሽ ግን? እንግዲያው አላውቅም፣ አባቴን ግን አምነዋለሁ ብያለሁ። ምን ትይኛለሽ? እህታችን አባቷን ታምነዋለች። በአባቷ ነው account ከፍታ የመጣችው። ግን እዚህ ስደት ከመጣች በኋላ የሆነ ምንድን ነው የሚባለው ጽናቷ እንትን ብሏል። ያኔ ጽናቷ እንዴት ነው በዛ ነገር ላይ ንጽናው ይሄ ነገር። በነገራችን ላይ አንዳንድ አባቶቻችን የአገር ቤት ከራሳቸው በላይ ለኛ ኑረውልናል፣ አሳድገውናል። አሁን ደግሞ ስደት ላይ ስንሆን ስደቱን፣ ስቃዩን፣ ድካሙን ላይረዱት ይችላሉ። እኛም ስንመጣ ተረድተነው አይደለም የመጣ ነው። ከመጣን በኋላ እንዳሰብነው አላገኘነውም ማለት ነው። ስለዚህ የሆነ የምትሰሪው ቤት መግዛት ከፈለግሽ፣ ቦታ መግዛት ከፈለግሽ አባትሽ በህጋዊ መንገድ ሁሉን ነገር ያስጨርስልሻል በምትልኪለት ገንዘብ ማለት ነው። ግን ገንዘቡን ሌላ ነገር እሰራበታለሁ ብለሽ አስበሽ አገር ገብተሽ አባዬ ባንክ ውስጥ ብር አውጣና ስጠኝ ብትይው አውጥቶ መስጠት በጣም ነው የሚከብዳችሁ፣ በጣም ነው የሚከብዳችሁ። ብዙዎች ሰዎች ጋር ስላየሁት ነው። ግን እናንተ ገንዘባችሁን ላኩ፣ የሆነ ነገር ስሩበት፣ አይቀመጥ ብሩ። እናንተ ጋር ደግሞ ተቀማጭ ብር ከፈለጋችሁ አገር ከመግባታችሁ በፊት ቢያንስ የአመት ከ5 ወር ብራችሁን ብትይዙ ብዬ እላለሁ። ለምን ብትሉ ሂዳችሁ የሚያጋጥማችሁ ነገር ስለማታውቁ ማለት ነውና ገንዘብ የእናትና የአባት ልጅ እናትና ልጅ ብዙ ነገሮችን ስለሚያፈታትን ቢያንስ አገር ከመግባታችሁ በፊት የአንድ አመቱን ወይም የአመት ከ5 ወሩን ገንዘብ ብትይዙ፣ በዛ ላይ ደግሞ ልብስ ሳይሆን ሽጣችሁ ዋጋ የሚያወጣን ነገር በቃ አደጋ ላይ ብትወድቁ የሚያነሳችሁን ነገር ቀድማችሁ ማዘጋጀት አለባችሁ። ለምሳሌ YouTube ብትከፍቱ አሪፍ ስራ ብትሰሩ ብዬ እላለሁ። ምክንያቱም ስለሚከፍል ነው። ይቅርታ ማለት ነው ወገኖቼ። ቀጣይ ሁለተኛ ጥያቄያችን ሰላምሽ ይብዛ እህት ሸቃላ ለማለት ይከብደኛል፣ ስምሽን ብትነግሪኝ አይክበድሽ፣ ሸቃላ ብለሽ ጥሪ። እኔ በስደት ነው ያገባሁት። 2 አመት የሰራሁት ብር አለኝ። እኔ በስደት ነው ያገባሁት። 2 አመት የሰራሁት ብር አለኝ። ከእናቴ ጋር ነው ያስቀመጥኩት። አሁን ባሌ ቦታ እንግዛ ብሎ ብር ጎደለን። ግን እዚህ እኔ ነኝ ከሱ በላይ የምሰራው። በፊትም ያለኝን ነግሬው ስለነበር እናትሽን ጠይቂና ለወንድሜ ትላክ ብርሽ ብሬ ነው አለኝ። የሚጠይቅና ነግሬው ስለነበር እናትሽን ጠይቂና ለወንድሜ ትላክ ብርሽ ብሬ ነው አለኝ። የሚገዛው ቤት በእሱ ስም ነው።
ውክልና ከኤምባሲ አስጽፎ ልኳል። እኔ ግን ዝም ብዬ ልመነው እና እሺ ልበለው? እባክሽን እንዳየሽው መልሽልኝ ትላለች እህታችን። እንግዲህ ባጭሩ ያው ከእሱን ከማግባቷ በፊት የ2 ዓመት ብር አላት። አገባች። በስራ እሷ ናት የምትበልጠው። አሁን ደግሞ ቦታ ሊገዙ ነው። በወንድሜ ስም አስገቢ ያላት። ለምን? ውክልና አስጽፏል ኤምባሲ ላይ። ይህ ማለት ውክልና አስጽፏል ባለቤት ነው ማለት ነው። በውክልና የተገዛ ያኔ ምንም ነገር ቢፈጠር ቢጣላ ምንም ቢል ሐቁ ሐቁ ነው የሚል ውል አለው ማለት ነው። ግን እሷ እናቷ ጋር ያለውን ሲጀመር ከማግባታችሁ በፊት የምትሰሩትን ገንዘብ ለባሎቻችሁ ስንት እንዳላችሁ አትናገሩ። ገባችሁ? ገንዘብ አለ ግን ስንት እንደው አላቅም በሉ ቢያንስ ከተጠየቃችሁ። ምክንያቱም ምን ያህሉን እንዳጠፋው ቤተሰብ አላቅም በሉ። ብዙዎቻችሁ ከእናቶቻቸው ጋር ይተጣላሉ። እና እህቴ እኔ የምልሽ አትመኒው። ለምን ታምኒዋለሽ? የሰው ልጅ እኮ ነው። የሰው ልጅ ይሳሳታል። የእሱን ስህተት ደግሞ አንቺ መቀበል የለብሽም። ስለዚህ ውሳኔሽ እዚህም የምትሰሪው ከሱ በላይ ከሆነ አገር ቤትም በገንዘብ ቀድመሽ እሱን ከማግባትሽ በፊት የሰራሽው ስለሆነ ወንዱ ያገባሽ ልታስተዳድሪው ሳይሆን ሊያስተዳድርሽ ነው። አቅሙ ማስተዳደር ካልቻለ አንቺ አታስተዳድሪው፣ ተይው፣ ይቅርብሽ። ይህን ስልሽ ትዳርሽን ተይው ሳይሆን የእሱ ጋር የምትሰሪውን ነገር ተይው። አንተም የሰራኸውን ገንዘብህን ንብረትህን ያዝ፣ እኔም የሰራሁትን እይዛለሁ በይው። በዚህ ከተስማማ፣ ካልተስማማ ጠበቅ ያለ ውሳኔ መወሰን አለብሽ። ምክንያቱም ነገ ሌላዋን ሲያገባብሽ ወይ ከእናትሽ አትሆኒ፣ እናትሽ ብሩን ስታስገባ ወደ ወንድምሽ ትቀየምሻለች። ስለዚህ ወይም ደግሞ ለምን በአንቺ እናት ስም አይሆንም? በአንቺም ቤተሰቦች በእሱም ቤተሰቦች ይሁን እኩል እንድትካፈሉ። ይሄን ደግሞ ስትፈራረሙ 75% የአንቺ መሆን አለበት፣ 25% የእሱ መሆን አለበት። እኩል ብሎ ነገር የለም። እዚህ የምትሰሪው አንቺ ነሽ ከሱ በላይ። ስለዚህ ቦታውን ስትገዙ 75% ላንቺ፣ 25% ለሱ ብላችሁ ግዙ ማለት ነው። እንደዛ መሆን አለበት። ግን አንዳንድ እህቶቻችን እያወቃችሁ ምንድን ነው የሚባል አባባል አለ፣ ከጠንካራ ወንድ ጀርባ ጠንካራ ሴት አለች የሚባለው አባባል ለባልና ለሚስት አይሰራም። ከጠንካራ ወንድ ጀርባ ነፍራቃ ሚስት ናት ያለችው የምታለቅስ ተደብቃ። ምክንያቱም እንደዚህ ነው ብትለው ስለሚቆጣት፣ እሱ ደግሞ እርገቱን ከፊት ለፊት መታየቱን ስለሚወደው። ስለዚህ ይሄ አባባል የሚሆነው ለባልና ሚስቶች ሳይሆን እናት ተንከባክባ ላሳደገችው ልጇ ነው የሚሆን ያለበት። ጠይብ፣ ከጠንካራ ሴት ጀርባ ጠንካራ ልጆች አሉ ነው እንጂ የሚሆነው ለሚስቶች አይደለም። አንዳንዶቹ ራሳችሁን ጥላችሁ ለባላችሁ የምትኖሩ አላችሁ። ይህ ማለት አትታዘዙ ምናምን ማለት አይደለም እኮ፣ ግን በዚህ ሁኔታ ላይ በጥያቄው ተንተርሳችሁ መልስ ስትሰጡ ከዚህ የባሰ እንጂ የቀለለ ስለማታገኙ፣ ስለዚህ ሀቢብቲ ገንዘብሽን እናትሽ ጋር ያለውንም እንዳታወጪ፣ እሱም ጋር ቤት ስትሰሪ በእሱ ውክልና ቢሆንም ምንም ምንም ቢሆንም የአንቺ ስም አንደኛ መኖር አለበት። ይህ ከሌለ አንቺም በራስሽ ጊዜ እሱም በራሱ ይግዛ። ሁሉም ሰው ራሱን ይዞ ይውጣ ማለት ነው። ደግሞ ገንዘብሽ ገንዘቤ ነው ይልሻል። ገንዘብሽ ገንዘቤ ነው አይሰራም። ስደት ላይ ሆናችሁ ገንዘብሽ ገንዘቤ ነው የሚል ባል ጠንቀቅ በሉ ሀባይቢ። በኋላ ባናትሽ ተተከይ ነው የሚልሽ። ለራሳችሁ አሁኑኑ ማወቅ አለባችሁ። እሺ፣ ሌላ እህታችን ሰላም አለይኩም ወራህመቱላሂ ወበረከቱ። ሸቃላ ሚዲያ እንዴት ነሽ? ስሚኝማ በተመቸሽ ሰዓት መልሽልኝ። ከጠለብ ጠፍቼ ነው የምሰራው፣ ዱባይ ነኝ። የመዳሜ ባል ሁሌ ስጦታ ያመጣልኛል። አላህ ይዛው ኸይር። በጣም ውድ የሆኑ ሰዓቶችን ወርቅም በጣም ብዙ ነገር ገዝቶልኛል። አልጋዬም ላይ ከብርድ ልብሴ ውስጥም አበባ እና ብዙ ብሮችን ያስቀምጥልኛል። ግን ምንም ነገር ተናግሮኝ አያውቅም። ላትአልሚ መዳም ቁስ ብቻ ነው የሚለኝ። እኔ ፈጣሪዬን እፈራለሁ። ስራው መዳምም ጥሩ ናት፣ ስራው መዳምም ጥሩ ናት። ግን ፈራሁ፣ ልቤ ተጨነቀ። ምን ላድርግ? እየጨነቀኝ ነው። ያስጨንቃል። መዳም እንዳታቅ ብሎ እሱ እንዳትናገሪ ለመዳም ብሎ ስጦታ የሚሰጥሽ ከሆነ ፊሽ ያኔ አለ የሆነ ነገር አለ፣ የሆነ ነገር አስቦሻል እና ራስሽን ጠብቂ። ከቻልሽ ደግሞ ከዛ ቤት ብትወጪ ጥሩ ነው ብዬ አስባለሁ።
እኛ የገባነው ሰራተኛ ነን። እንደ ሰራተኛ የሚያከብሩን ከሆነ ስጦታ ይስጧችሁ አልልም፣ ግን ሲሰጧችሁ ሚስቶቻቸው ማወቅ አለባቸው። አንዳንድ ክፉ መዳሞች አሉ፣ ባላቸው ስጦታ ሲሰጥ የማይወዱ የሚቀኑ አሉ። ለዛ ግን ልክ አለው። ገባሽ? አበባ መስጠት፣ ከብርድ ልብስ ውስጥ አበባ ማስቀመጥ ምናምን፣ ይሄ አፉ ባይናገርም በተግባሮች አንቺ በፍቅር እንድትወድቂ፣ አንቺ ወደ እሱ እንድትሄጂ እያደረገች ነው። ሴት ልጅ ደግሞ የሚንከባከባትን ሰው ትወዳለች። እና የያሽውን ይዘሽ ጀዛውን አላህ ይክፈለው። ውጭ ስለሆንሽ ኢጃዛ ብለሽ በዛው አትመለሽ ማለት ነው። ሌላ ስራ ፈልገሽ ሂጂ እልሻለሁ። ሌላ ጥያቄ፣ ሸቃሊት ሸቃሊት እየኖሪልኝ፣ አረብ ሀገር ከ5 ዓመት በፊት ባሌ አግብቶ አግብቶ ላከኝ። ቤተሰቦቼ እኔን ለመላክ አቅሙ አልነበራቸውም በጊዜው። እናም ቤተሰብንም እሱንም ለ2 ዓመት እየረዳሁ አረበኛ በደንብ ስችል ሴትዮዬ የምትመክረኝን እየሰማሁ በባንክ ከፍታልኝ ብሬን አስቀመጥኩ። እንደምመለስ ቃል የውሸት ገብቼላት ሀገር ገባሁ። ባሌ ያልኩት መምጣቴ አበሳጨው። እዛው እቤታችን አግብቶ የ4 ዓመት ልጅ አለው። ፍቺ ስጠይቅ በሽማግሌ እሱ ነው የላካት በሚል 3 ዓመት የለፋሁበትን በሽማግሌ ተቀበለኝ። የኔን ስቃይና መከራ አላዩም። ቤተሰብም አርፈሽ ተቀመጪ ወንድ ነው እያሉ ወደሱ ናቸው። ደግሜ ተሰደድኩ። አሁን ሱዳኒ ጋር ተዋውቄ እንጋባ ይለኛል። እባክሽ ምክርሽ ያስፈልገኛል። አትገፉ እህቶቼ፣ እውነቴን ነው የምላችሁ፣ አትገፉ። ያኔ በጣም እንደዛ አይነት ግፍ ይደርሳል። እኔም አውቃቸው ልጆች ባሎቻቸው የላኳቸው ከዛ ሲመለሱ አግብተውባቸው ይሄ ታሪክ ያጋጠማቸዋሉ እና በጣም ነው የሚያናደው። እህቴ እንግዲህ የሚሻልሽን አንቺ ታውቂያለሽ። ሱዳን በአሁኑ ሰዓት ጦርነት ነው፣ በጣም ያስጠላል ሀገሩ። ከኢትዮጵያ በባሰ ጦርነት ውስጥ ነው ያለችው። እና ደግሞ እንዴት እንደሚያኖርሽ አንቺ ማወቅ አለብሽ። ስራው እንዴት ነው? ወረቀት አለው ባለሽበት ሀገር ላይ እሱም አንቺም ነገ ጧት ደግሞ ቤተሰብ እዛ የበደለሽ ሁሉን ነገር ሊክስሽ ሊሆን ይችላል። ይህንን ሱዳን የሰጠሽ ግን ያኔ ጠንቃቃ ሁኒ፣ ገንዘብሽን ያዢ። ማንም ጋር ሰው ብትሆኒ ከማንኛውም ጉድጓድ ብትገቢ፣ ማንኛውም ችግር ውስጥ ብትገቢ ስራ መስራትሽን እስካላቆምሽ ድረስ ማንኛውንም ችግር በገንዘብሽ ታልፊዋለሽ። ኢላ ሞት ማለት ነው። ሞት ሲሆን ሌላውን ነገር በገንዘብሽ ታልፊዋለሽ። የሚወድሽን የሚያከብርሽን ካገኘሽ ከዛኛው ከወራዳው ከተሻለሽ ምንም ይሁን አግቢ፣ ህይወትሽን መሪ፣ ገንዘብሽን ያዢ። ብዙ ጊዜ ሱዳኖች አረብ ሀገር ላይ አስረግዘው ከሚጠፉት ምናምን እነሱ ናቸው በብዛት እና ጠንቀቅ በይ እዚህ ጋር ሀቢብቲ። እንግዲህ በተረፈ ድካምሽን አይቶ ጭንቀትሽን አይቶ ፈጣሪ ኸይር ነገር ላንቺ ይስጥሽ እላለሁኝ። ሁላችሁ ገንዘባችሁን ቅድሚያ ከእናንተ ጋር አድርጉ። ማንንም አትመኑ በገንዘባችሁ ጉዳይ እና በጣም ከባድ ነው እህቴ። እንግዲህ ከወደድሽው ከወደደሽ ተጋብታችሁ ኖሩ እላለሁኝ። የዚህ ሰው አላገባም የዛ ሰው አላገባም፣ የሀገርሽ ልጅንም አግብተሽ የደረሰብሽ ነገር ስላለ በውጭ ሀገር ዜጋነቱ አይደለም ወይም በሀገር ሰውነቱ አይደለም። አንዳንድ ሰው ልቡ ንጹህ ነው። በቃ አዛኝ ሆኖ ከተፈጠረ ምንም ሊያደርግሽ ምንም ነገር ሊያደርስብሽ አይችልም። እና አስተያየታችሁን እናንተም እያንዳንዳችሁ እህታችን comment ኣቸውን ጻፉላቸው። ጠባን ስማቸውን አላወጣሁም። በውስጥ ያናገሩኝም በዩቱብም የጻፋችሁልኝን ስማችሁን ወይም እንደዚህ እንደዚህ ብዬ ታሪካችሁን አላወጣሁም። ቅር እንዳይላችሁ ነው ሀባይ በልቢ። ሌሎቻችሁም ስለተከታተላችሁኝ ከልብ አመሰግናለሁ። የእናንተንም ሀሳብ አስቀምጡላቸው። ሰላም አለይኩም ወራህመቱላሂ ወበረካቱ።